አበው ምርቃት አጥንት ያለመልማል በጸጋም ይሞላል ይባላል። እውነት ነው። ሰላም ጤና ይስጥልን። ይህ በቂርቆስ ሚዲያ እየተዘጋጀ የሚቀርበው ፈርጥ የተሰኘው ፕሮግራማችን ነው። በዛሬው ምጥን መሰናዶ በቂርቆስ ክፍለ ከተማ ወረዳ 3 በምትገኝ በአንድ መንደር የአረጋውያን ችግር ሲፈታ ተመልክተን ያን ልንነግራችሁ ወደናል። አብራችሁን ቆዩ። በቅድሚያ ግን ከጉዳዩ ባለቤቶች የሰማነውን እናስደምጣችሁ።
በጃንሆይ ሰዓት ነው አገሬ የመጣሁት፣ እዚህ የኖርኩት፣ እዚህ ነዋሪ ነኝ። ልጆች እናት ነኝ። ብዙ ልጆች አለኝ። እዚህ እኖርኩበት ነው። በቃ ከእግዚአብሔር ጋር እኖርኩበት ነው። ቤቱ ችግር በጣም ያስቸግረኝ ነበር፣ ያፈሳል።
እጅ አጠር ወገኖች ካለባቸው ችግር ይላቀቁ ዘንድ በክፍለ ከተማው በርካታ ስራዎች እየተሰሩ ይገኛሉ። አሁን ደግሞ ጊዜው ደርሶ ጸሎታቸውም ሰምሮ የእነዚህ አዛውንቶች ሀዘንና እንባ ሊታበስ፣ አካፋና ዶማው የችግራቸውን ምዕራፍ ሊቀብር እነዚህን ጎስቋላ ቤቶች ንዷል። ጉዳያችንን ያስረዳልን ዘንድም ይህን እንመልከት። ስለ ሁኔታውና ሀሳቢው እንዲሁም በመንግስት በኩል ያለውን አንድምታና ስለ አሰራር ሂደቱ ደግሞ የክፍለ ከተማው ዋና ስራ አስፈጻሚ ዶክተር ምስክር እንዲህ ብለዋል።
ይህንን ሰናይ የሆነ የበጎ ፍቃድ ተግባር በመንግስት በጀት ብቻም ሳይሆን ባለሀብቶችን በማስተባበር እንዲሁም መንግስታዊ ያልሆኑ ተቋማትን በማስተባበር ሰፊ ስራዎች ሲሰሩ ነው የቆዩት። በዚህ በ2018 በያዝነው በጀት ዓመት ደግሞ እንደ ቂርቆስ ክፍለ ከተማ ከዛሬ 3 ቀን በፊት በወረዳ 5 እንዲሁ ለአቅመ ደካማ ወገኖቻችን የቤት እድሳት ማስጀመሪያ ፕሮግራም ጀምረናል። የታደሱ ቤቶችንም ወደ 5 የሚሆኑ ቤቶችንም እንዲሁ ታድሰው ለአቅመ ደካማ እናቶች፣ አባቶች አስረክበናል። በዛሬው ዕለትም በቂርቆስ በወረዳ 3 ይሄውን ተግባር አጠናክሮ ለመቀጠል በያዝነው በ2018 በጀት ዓመት እነሆ ለአምስት አቅመ ደካማ ለሚሆኑ እናቶች አምስት ያሎችን ቤት ለማደስ ሀለወት ቤተክርስቲያን አጥቢያ ከተባለው ግብረሰናይ ድርጅት ጋር በመተባበር አስጀምረናል።
የተተጋለት ስራ ፍሬው ያማረ ነው። መገለጫውም ደግሞ እንዲህ አይነቱ ሰብአዊ ተግባር ነው።
ይህ ተግባር ይበል የሚያሰኝ ነው። እንግዲህ መንግስታችን ሰው ተኮር ነው። ሰው ተኮር ነው ሲባል ለሰው ብልጽግና ነው የሚሰራው። አንደኛ ረጂ፣ አቃፊ፣ ደጋፊ የሌላቸው በተለይ የአገር ባለውለታ የሆኑ አባቶችን፣ እናቶችን እንደነዚህ ያለ ክረምት ሲመጣ እጅግ በጣም ችግራቸውን የሚያባብስ፣ ዝናብ የሚያፈስ እና የመሳሰሉት ችግሮችን አይቶና ገምግሞ እንደዚህና ተመሳሳይ ያሉ ችግሮችን በቀጣይነት ለመቅረፍ ሰፊ ስራ እየተሰራ ነው ያለው። ይህንን ስራ እንደ ቂርቆስ ክፍለ ከተማም አጠናክረን እንቀጥላለን። የህብረተሰብ ተሳትፎና የበጎ ፍቃድ ስራዎችን ትኩረት ሰጠን ከምንሰራባቸው ዋና ዋና ተግባራት አንዱ ነው። የዛሬውም በዚህ በወረዳ 3 ያስጀመርነው የአምስት አቅመ ደካማ እናቶች ቤት የእድሳት ፕሮግራም የዚሁ አካል ነው። እሱ ብቻ አይደለም፣ እንግዲህ በምግብም በመሳሰሉትም እንግዲህ የማዕድ ማጋራት ፕሮግራም አጠናክረን እንቀጥላለን።
በተለይ በዚህ ስራ ደግሞ በጎ ፈቃደኛ ወጣቶች፣ ባለጸጎች፣ የመንግስት ተቋማትና መሰል አካላት ተሳታፊ ናቸው። ይህን ቤት በመገንባቱ ሰፊ ድርሻ ያለው የኢትዮጵያ የአማኑኤል ህብረት ቤተክርስቲያን ሀልዎት አጥቢያ ቤት የገነባበትን ምክንያት እንዲህ ገልጾታል።
ቤተክርስቲያን በዋናነት ህዝብ ተኮር ነው። ከወንጌሉ ባለፈ ህዝብ ላይ ደግሞ ያው እርዳታ የሚፈልገውና እንደዚሁ ቤታቸው የፈረሰባቸውን እያደሰች ከዛሬ 5 ዓመት በፊት እስካሁን ባለው መጥታለች። ይሄ የመጀመሪያችን አይደለም፣ ቤት ማደስ፣ የፈረሰ ቤት ማደስ። ከዚህ በፊትም በቤተክርስቲያኗ ውስጥ የናታኒም team የሚባል አለ። ያ team እንደዚህ የፈረሰባቸው ቤታቸው የፈረሰባቸው እንደገና ደግሞ መረዳት የሚፈልጉ አረጋዊና ህጻናትን እየረዳ ያለ ነውና አሁን still አሁን ላይ ራሱ ወደ 140 የሚሆኑ አረጋዊና ህጻናትን በየወሩ ተቆራጭ በመቁረጥ ቤተክርስቲያኒቷ ይህንን ድጋፍ እያደረገች ከወንጌሉ ጎን ለጎን ይህንን መልካም ስራም እየሰራች ያለች እና ዛሬ ደግሞ እዚህ የተገናኘንበት ዋናው ዓላማ እነዚህ ከኋላ ያሉ የሚታደሱ ቤቶችን በዚህ ደግሞ አሁን በዚህ በ2017 ባለው አመት የምናድሳቸው ይሆናሉ ማለት ነው።
ይህ ስራ የህሊና እርካታው ከፍ ያለና ሰው ለሰው መኖርን በተግባር የሚያስተምር ነው። እኛ ኢትዮጵያውያን የጋራ እሴታችን ነው ለተቸገሩ መድረስ፣ አቅማቸው ለደከመ ምርኩዝ መሆን። በክፍለ ከተማውም ይህ ነው የሆነው።
ሀልዮት አጥቢያ ቤተ ክርስቲያን አምስት ቤቶችንና ሁለት ኩሽናዎችን ሲያስጀምር በተለይ የእኛን ክፍለ ከተማ የቤት እድሳት መርሃ ግብሩን በጥልቀት ሲሰራ የነበረው ተቋም ነውና በመጀመሪያ በአስተዳደሩና በራሴ ስም ሀልዮት ቤተክርስቲያንን እንድታመሰግኑልኝ እጠይቃለሁ። እንግዲህ ሀልዮት ዛሬ የጀመረ ብቻ ሳይሆን ከዚህ በፊትም የብዙዎችን ድሃ እንባ ያበሰ ተቋም ነው።
ከክረምቱ ዝናብ፣ ከበጋው ሐሩር፣ ከምሽቱ ውርጭ ተጠብቀው ሕይወታቸውን እንዲመሩ ይህ ቤት እድሳት ተጀምሯል። በቅርብ ግንባታውን በማጠናቀቅም ለነዋሪዎቹ እንደሚረከብም ሰምተናል።